አድርጌ ምን ማምጣት ይቻላል? ገንዘብ ማምጣት ይቻላል። This is not hard work, smart work። ነገር ግን smart work ውስጥ የሌሉ ሰዎች hard work ን የሚያስቡ፣ ልፋትን፣ ትጋትን፣ ወጥሬ ሰርቼ ነው የምለወጠው የሚል already ውስጣቸው ትግል ነው ያለው። እጄን ሰብስቤ ያለ የሌለ ኃይሌን ይዤ ካልመታሁት አላሸንፈውም ለምትሉት ሰው ነው አይደለ እንዴ እንትን ቡራ ከረየው የምትሉት? ሲጣሉ ለቀኝ ለቀኝ የሚለው ማን ነው? እመታው ይሆን ብሎ ለሚጠረጠር፣ ቢይዘው ደፈጥጧለሁ ብሎ ለሚያስብ ሰው ለቀኝ ምናምን አይልም። ዝም ነው፣ ተው ግድ የለም ይሄ ነገር ቢቀርብ፣ ለምን መጨረሻውን ስለማውቅ ቢቀር ጥሩ። ለዚህ ነው ለምሳሌ በ martial art የበቃ martial art የጀመሩ ሰዎች መሞከር ይፈልጋሉ። ሰው ላይ አንድ ሰው ይናገራል። ከዛ እርግጠኛ ሲሆኑ ሰዎች ቢመጡ ለአንድም ለሁለትም ለብዙም ቢመጡ በአንድ አፍታ መሬት ጠቅጠቅ አድርገው እንደሚልኳቸው ስለሚያውቁ አይፈልጉትም። ለምን? ትርፉ ፖሊስ ጣቢያ መመላለስ እንጂ እንደማይመቱ ያውቁታል። እኔ አንድ ጊዜ የሆነ reality show ላይ በ street camera የተቀረጸ ነው እና መንገድ ዳር ነው ያለው የሰውየው ቤት። አንድ ሰካራም መጥቶ በር ያንኳኳል፣ እየተወላገደ ነው። ከዛ ከቤት ሚስት ትመስለኛለች ትወጣለች እና ስታናግረው እሷ ላይ ይለፋደዳል። ከዛ ትመለስና ባልየው ይወጣል። ባልየው አራት ዳን martial art እንትን ያለው ነው። ይመጣል እና በሩ ጋር ይቆምና እባክህ ሂድ ምናምን ይለዋል እና ሊመታው ይሞክራል። ተው መግባት ብቻ አትችልም፣ ለመምታትም አይሞክርም። ለምን? ትርፉ እጅ ማባከን ነው ያውቀዋል። ምንም ውጤቱን ስታውቁ እኮ አትተጉ። ከዛ በሩን እንደዚህ ያዘና በቃ አትገባም ይለዋል። ከዛ እንደዚህ እየታገለ እየታገለ ምናምን ይመታዋል። ልክ ሲመታው ካሜራው ላይ ራሱ በየትኛው እጁ የቱ ጋር እንደመታው አይታወቅም። እዚህ ጋር የነበረው ሰው እዚህ ጋር ነው እንደዚህ የሆነ። በቃ መሄድ መራመድ አልቻለም። እንደው ቆለፈው ነው የሚባለው ባጭሩ። ለምን አሁን እንዲህ አይነት ሰው በራስ መተማመኑ ጥግ ድረስ ስለሆነ ይሄን ነገር አልፋችሁ ከመጣችሁበት ይጠቀምበታል። ግን ከተጠቀመባችሁ ጥሩ አይደለም። ከዛ በኋላ ይህ ሰውዬ ዳግመኛ ላይራመድ ይችላል። ማንንም የሚያይ ሰው ካሁን ካሁን ቆለፈኝ ብሎ ነው የሚኖረው። ስለዚህ hard work የምንለው ሊሳካልኝ አይችል ይሆናል የሚል ፍርሃት አለው ውስጥ። ሰው ወጥሮ የሚሰራው ለምንድን ነው? ለምሳሌ በትምህርት ልውሰድላችሁ። ቀላል የምትሉት subject አለ ለእናንተ አይደል? እንትን subject ቀላል ነው፣ እንትን ደግሞ ከባድ ነው። ወጥራችሁ የምታጠኑት የትኛው ነው? ከባዱ። ለምን? ይከብደኛል የሚለው እምነት ነው። ስለዚህ ህይወት ከባድ ነች ብለው እምነቱ ያላቸው፣ አስተሳሰቡ ያላቸው ሰዎች ሁልጊዜ ነገሮችን ወጥሮ ነው ለማስከበር ላይ። ለምሳሌ ሰው ማመን ቀብሮ ነው የሚል ሰው ከሰው ጋር ግጭት ሲገጥመው handling አይታችኋል። ሲናገር ዝርክርክ ያለ ነው፣ ደስ አይልም፣ አዋቂ አይመስልም፣ ቁጣ ቁጣ ይለዋል ምናምን። ግን ሰው ለሰው ልጅ መድኃኒት ነው ብሎ ያመነ ሰው፣ smart አስተሳሰብ ማለት ነው። እንደው ሰው እንኳን ሲከዳው ሊሆን ይችላል፣ ወይም ደግሞ ጥፋት እሱ ላይ ሲሰራ ግድ የለም እስቲ እንማከርበትና ተወቃቅሰንም ቢሆን ምን እናድርግ፣ አሁንም እንቀጥል ህይወታችን። Effortless smart work effortless፣ effort አለው ግን effort ኡ በጣም minimum። Hard work ግን ሁሌ ትግል ነው። ለምን? ከትግሉ ጀርባ ያለው ምንድን ነው? ህይወት መከራ ናት፣ ከባድ ናት የሚል ስለሆነ ነው። Smart work ላይስ ነገሮችን ካወቅኩኝ፣ ከሰራሁ፣ አስተሳሰቤን ካስተካከልኩ ውጤት አመጣለሁ። Emotional intelligence ኤን ከጨመርኩ፣ consciousness ኤን ከፍ ካረኩኝ ውጤቶች ይመጣሉ የሚል አስተሳሰብና እምነት አለን ነው። ስለዚህ hard work የገንዘብ ችግርን አይፈታም። ብዙ ሰዎች ግን የገንዘብ ችግር ሲገጥማቸው ምን ውስጥ ነው የሚገቡት? Hard work ላይ በቃ ስራ ልፈልግ፣ እንትን ላድርግ፣ ቢዝነስ ልጨምር፣ ሰፊ ሰዓት ልስራ፣ ሁለት ስራ ልስራ፣ ወይ ምን አባቴ ላድርግ፣ ጭንቀት፣ ሰው ማማከር ወዘተርፈ ውስጥ የምንገባው hard የምንለው በ quotation hard ውስጥ ስንገባ ነው። ስለዚህ hard ውስጥ አለ experience ውስጥ ነው ያለ ነው። ከዚህ experience ለአንዴና ለመጨረሻ ጊዜ ወደፊትና ወደ ላይ ብቻ እንዴት ልደግ ብለን ማሰብ። ሌላው education does not solve money problems፣ የገንዘብ ችግርን education አይፈታም። ቢሆን ኖሮ የተማሩ ሰዎች ሁሉ ምን ይሆኑ ነበር? የገንዘብ ችግር አይገጥማቸውም ነበር። Hard work የገንዘብ ችግርን የሚፈታ ቢሆን ኖሮ hard workers እንዳለ ምን ይሆኑ ነበር? ባለጸጋ ይሆኑ ነበረ። ገንዘብ የገንዘብ ችግርን ቢፈታ ኖሮ ገንዘብ ያላቸው ሰዎች ተመልሶ ገንዘብን አያጡም ነበር። እንዴ ታዲያ ምን አለ? ምን ቀረ? ደስ የሚለው እኔና እናንተ የምናውቃቸው እንዳለ ለ financial IQ አያስፈልጉም ተባለ። ታዲያ ምንድን ነው የሚያስፈልግ? Having money problem is like having a toothache። የገንዘብ ችግር ማለት እንደ ምንድን ነው? እንደ ጥርስ ህመም። እስቲ ጥርስ ህመም አሟችሁ የምታውቁ ሰዎች፣ okay፣ እኛ ነን የምናውቀው። ሌሎቻችሁ አትታመሙ። ግልጽ ነው። አትታመሙ። የጥርስ ህመም ማለት ሲገለጽ መተንፈስ አትችሉ፣ ማሰብ አትችሉ፣ መብላት አትችሉ፣ መተኛት አትችሉ፣ ማውራት አትችሉ፣ መኖር አትችሉ፣ መሞት አትችሉ፣ መሄድ አትችሉ፣ መቀመጥ አትችሉ ማለት ነው። ባጭሩ ምን እንሁን? ምንም መሆን የማትችሉበት ሁኔታ እጅግ በጣም ለማንም ለጠላት ራሱ አይስጥ የሚባል በሽታ ነው። Okay፣ የገንዘብ ችግር ማለት ግን ምን ማለት ነው? የገንዘብ ማጣትም ችግር ነው። ገንዘብ ማግኘትም ችግር ነው። ልክ ይህ ሲባል ብዙም አግኝቶ የማያውቅ ሰው ፈገግ ይላል። እንደው የማግኘቱ ችግር በደረሰብኝ። ሁለቱም ጥርስ ህመም ነው። ስለዚህ የገንዘብ ችግር ምን ያክል ህመም እንደሆነ ማወቅ ከፈለጋችሁ አንደኛ የምጠይቃችሁ ጥያቄ፣ እስከ ዛሬ ድረስ በህይወት ዘመናችሁ ትልቅ ገንዘብ ወደ እናንተ ቁጥጥር ውስጥ ገብቶ ለደቂቃዎችም ለሰከንዶችም ለሰዓታትም ሊሆን ይችላል ወደ እናንተ ገብቶ ከእናንተ የወጣው ገንዘብ ስንት ነው? የሚነግረኝ የገንዘቡን ቁጥር። እሺ፣ 86 ብር ሺ፣ አየህ ሚሊዮንም ሊሆን ይችላል። እርግጠኛ ሆንክ አይደል? ሺ እንደሚመስለህ 86,000። እሺ፣ ሌላስ? ወደ እናንተ መጥቶ ለአጭር ጊዜ ጎብኝቷችሁ የሄደ ብር የሰውም የግልም ሊሆን ይችላል። እሺ፣ 100,000። ሌላስ? እሺ፣ 60,000። እሺ፣ 150,000። እሺ፣ 350,000። እነዚህና ሌሎችም እናንተ ጋር የመጡ ሁሉም እያሰበ ነው አይደል? ብሩን አንዳንድ ጊዜ 100,000 100,000 ሲጠሩ እኔ ጋር የገባችሁ 10,000 ከሆነ ወይ ለሰው እንኳን አሁን እንኳን ገንዘቡ መጥቶ ሀሳቡ መጥቶ ራሱ already ታመናል አይደል? Already ታመናል። Now ምንም ይሁን የመጣው የሳቅነው እኮ እንደዛ ስለተሰማ ነው። ምንም ይሁን የመጣው ብር ግን የዛን ሰዓት ያ ብር በሰላም ከኛ ተለይቶ እስኪሄድ ድረስ የነበራችሁን ሀሳብና ስሜት ሁኔታ የሚገልጽልን ሰው እንዴት ነበር የተቀበልኩት? ከዛ ምን ሀሳብ ወደ እኔ መጣ? ምን ስሜት ተሰማኝ? ምን ተግባር ተገበር? ገንዘቡ ከኔ ከተለየ በኋላ ደግሞ ምን አይነት ስሜትና ሁኔታ ውስጥ ገባው የሚለውን share የሚያደርገን ሰው ካለ እሺ።
በመጀመሪያ እንትን ጋንግናም ኮሪያ ሬስቶራንት ሰራ ነበረ waitress ሆኜ ማለት ነው።
እሺ፣
እና የሆነ ኮሪያዊ ለአለቃዬ ብር ሊሰጥለት እንትን በፌስታል እና ክፍል ሰጠኝ እና እዛ ጋር የሚሰሩ ሰዎች አሉ፣ ሌሎችም የሚሰሩ
okay። ስንት ብር ነው?
100,000 ብር ነው።
100,000 ብር ለሰው የሚሰጥ አምጥቶ ሬስቶራንት ውስጥ ሰጠ። እሺ፣ okay።
አዎ፣ ለእሷ ስጣት ብሎ ማለት ነው። ከዛ በኋላ ብሩን like ማስቀምጥበት ቦታ የለም፣ ሁሉም ነገር ግልጽ ስለሆነ እዛ አስቀመጥኩኝና ደጋግሜ እየሄድኩ check አደረግኩት ማለት ነው። ስራዬ ረስቼና ሌላ ጊዜ የምወጣው 9 ሰዓት ነበር፣ ግን ያኔ አለቃዬ ሲያረፍድ 11 ሰዓት ድረስ ካላስረከብኩ አልወጣም ብዬ በቃ ይዤው ብሩን ማለት ነው። እና በጣም ነበር የተጨነቅኩት። ሄጄ ማስተናገድም ስላልቻልኩኝ ሌሎች ሁሉ እየወጣችሁ ሂዱና check አድርጉ ነበር።
ስራዬን መስራት አልቻልኩም። በጣም ነበር የተጨነኩት። ደጋግሜ ጎበኘው ነበረ። ስራ እስከ 9 እስከ 10 ምሰራ ነበር መጀመሪያ። ከዛ እስከ ምን ሆነ? እስከ 11 መጥቶ እስኪረከቡኝ ድረስ ይህን ሰይጣን ከኔ ዞር እስኪያደርጉ ድረስ እንደዛ ነበር ስሜቴ። Look፣ ስለዚህ painful ነው አይደለም? ይሄ ነገር አንድ ቀን ቢቆይስ ኖሮ አሁን ማታ ቤቷ የሚያድር ቢሆን ኖሮ እንዴት ነበር የምታድረው? አንደኛ የበሩ መቆለፊያ እስከዛሬ በሰላም የምንተኛበት የነበረው የዛን ቀን ግን አጠራጣሪ ይሆናል አይሆንም? ይሆናል። ሁለተኛ ቤት ውስጥ ያሉ ሰዎች እነማን ናቸው? ለዚህ ብር ምን አይነት እይታ ሊኖራቸው ይችላል? የምንወዳቸው ራሱ ይገመገማሉ ወይስ አይገመገሙም? እያለ እኮ ይቀጥላል። የጥርስ ህመም ማለት ይህ ነው። አሁን እንደዚህ ስላችሁ ደግሞ ጎሽ ለዚህ ነበር እኔ ሀብት የምጠላው ለዚህ ነበር እንዳትሉ። ለምን የገንዘብ ማጣት ደግሞ የባሰበት የጥርስ ህመም የባሰበት ለምን አትበሉም? አለቀ። ቀጥታ እኮ በሽታ ነው የሚሆነው። አትበሉም፣ ይርባችኋል፣ ስለዚህ ረሃብ የሚባል ህመምን አስቡት። ከዛስ አትታጠቡ። ስለዚህ መቆሸሽ መሽተት የሚባል በሽታን አስቡት። ከዛ አትለብሱም። ከለበሳችሁ ለስንት ዘመናት የተለበሰ ነው። በእጽዋት የተሰራ ከሆነ ከእጽዋቱ እድሜ በላይ ነው እኛ የምንለብሰው። ከእንስሳም የተሰራ ከሆነ ያ እንትን እንስሳው ራሱ ያለበሰውን ያክል ነው የምንለብሰው። ስለዚህ literally በእጽዋትና በእንስሳት ተደግፈን ነው ያለነው እንደማለት ነው። ይሄ it's painful በጣም። የሰው ልጅ አንድ ልብስ ገዝቶ የተወሰነ ችግር ሲኖርበት መጣል አለበት። ልክ እንዴት ነው ሌላ ሰው የሚለብሰው በሌለበት አንተ ትቀናጣለህ? አይደለም። ይሄ ስጋ ነው አይደል? ፈጣሪ ይህን ሲሰራ በምክንያት ነው። ስለዚህ respect ልናደርገው ይገባል። Ultimate ህይወታችን እዚህ ባይሆንም እዚህ ግን እንድንሰቃይ አይደለም የመጣ ይሰማል። እንድንሰቃይ አልመጣንም። እሱ ነገር እንዳታምኑ። በቃ ጥረህ ግረህ ትበላለህ ሲባል እኮ ጥረህ ግረህ ትበላለህ ነው የሚለው። ትበላለህ አለው፣ hello፣ ትበላለህ አለው ማለት ነው። Five star ሆቴልም ገብተህ ትበላለህ፣ beach ላይም ሆነ ጁስ እየጠጣ ትበላለህ ማለት ነው። ለቅሶ ቤት ገብተህ ንፍሮ ትበላለህ ማለት ነው። ትበላለህ ነው። ብዙ ሰው ጥረህ ግረህ ይልና ትበላለህ ይረሳዋል። ትበላለህ ይላል። አይስክሬምም አለው እዛ ውስጥ፣ ምግብ ነው by the way። እንዴት ነው ኢትዮጵያውያን ዘይት 1000 ብር ገባ ሲባል አንድ ላይ ሁላችን የምንለው? የዘይት ዋጋ የማያሳስበው ቤተሰብ እገነባለሁ የሚል እንትን dream አስቀምጣችሁ ይሆን? ለምን ስለ ዘይት አስባለሁ? 1 ሚሊዮን ብር ይግባ ዘይት፣ እኔ መግዛት እስክችል ድረስ ሰራለሁ። ፈጣሪ ነው የሚሰጠኝ። ሌላውስ ምን በልቶ ያድራል? ለሌላው እኔ እግዚአብሔሩ አይደለሁም፣ አላሁ አይደለሁም አለው። በነገራችን ላይ ዘይት 1000 ብር ከገባ በኋላ በፊትም በምንድን ነው የምንበላው? ምስጋናው ነው የቀረብን እንጂ አሁንም በዘይት ነው የምንበላው። አንድም አማራሪ ዘይት እንዳታረጉበት ያለ የለም። ስለዚህ attitude ኣችን ነው እንጂ መብላት ችለናል ማለት የት አለ? ይኸው ህዝቡን ስታዩት እየበላ ነው። እባካችሁን አትተባበሩ። 2000 ይግባ፣ የመግዛት አቅሙን ስጠው። አለቀ። ምን አለ እንዲህ ብንጠይቅ፣ ሁላችንም ኢትዮጵያውያን እንዳለ በ10,000 ብር ዘይት መግዛት የምንችልበት አቅም ላይ ብንደርስ ምን ችግር አለው? ቶሎ ብሎ ሰው ሌላውስ ሌላውስ ስለ ኧረ እባክህ ከአንተ በላይ ፈጣሪ ያያቸዋል። እንዴ አትርሱ። በነገራችን ላይ የላቸውም ብላችሁ የምታስቧቸውን ሰዎች የፈጠራቸው እግዚአብሔር ነው እንጂ የእናንተ አስተሳሰብ አይደለም። ይመግባቸዋል ወይ? አዎ። ለዛ የፈጣሪ እጅ መሆን ትችላለህ፣ አለመሆን ትችላለህ። ምርጫው ማን ጋር ነው ያለው? አንተ ጋር። አንዳንዱ እኮ ለኢትዮጵያ ሲቸግራት የዘይት ፋብሪካ ከፍትላታለሁ ማለት ደግሞ ይቻላል አይደል? እስቲ እንደዛ ያስባል። Okay፣ ስለ ዘይት እኛ ኢትዮጵያውያን ስለ ዘይት እያሰብን እንኖራለን? መኖር የለብንም። ስለዚህ ምን አደርጋለሁ? እኔ ቢያንስ 50 ሚሊዮን ሰዎች የሚገዙት ዘይት በርካሽ ፋብሪካ አቋቁማለሁ ብሎ dream የሳለ አለ። በዚህ አጋጣሚ ፈጣሪ እኮ dream የሚሰጠው ጎሽ ሁለት ሰው አግኝተናል። Trust me፣ ያሳኩታል። አንድ ቀን። ስለ ሆድ ብቻ እንደተንጫጫን እንኖር። እናንተ ህይወት እኮ ብዙ ነገር አለ። ህይወት እኮ ከምግብ ከሆድ በላይ ነው። በሆድ ዙሪያ ፖለቲካውም እዚህ፣ ኢኮኖሚውም እዚህ፣ social media ውም እዚህ። ከዛሬ ጀምሮ ስለ ሆድ አንድ ነገር post ታደርጉና energy ያችን እንቀይር። ስለ ስኬት፣ ስለ መትረፍረፍ፣ ስለ መርዳት፣ ስለ መስጠት፣ ለሌላው ስለ መትረፍ ለምን አናስብም? ሰው እኮ ያሰበውን ነው የሚያገኘው። ስለዚህ አይመለከታችሁ። እንደውም block አድርጉ ከዚህ በኋላ። አንዳንድ ሰው ይጠረጥራል እንደዚህ ስል፣ okay፣ በመንግስት mission ተሰጥቶት ሊያረጋጋን ነው ማለት ነው። ፖለቲካ ነው ብሎ የእኔ ፖለቲካ የእኛ ቤት ኢኮኖሚ ነው። ከዛ አለፍ ካለ የዘመድ አዝማድ ኢኮኖሚ ነው። ከዛ አለፍ ሲል የጎረቤት፣ የጓደኛ፣ የአካባቢ፣ ከዛ አለፍ ሲል የሀገር እያለ ይቀጥላል። አለቀ። እሱ ነው ፖለቲካ። ግልጽ ነው። ከራስ ፖለቲካ ጀምሮ አለ። ይህ triggering point ስለሆነ የምናወራው ስለ financial IQ አይደለም። እስቲ አንድ ነገር ልንገራችሁ። የአሜሪካ መንግስት፣ አውሮፓ ውስጥ ያሉ መንግስታት፣ እስያ ውስጥ፣ አፍሪካ ውስጥ ያሉ መንግስታት፣ ላቲን አሜሪካ ያሉ መንግስታት፣ አውስትራሊያ ያሉ መንግስታት እንዳለ ለህዝባቸው አስፋልት ይሰራሉ እንጂ መኪና ይሰጣሉ ወይ? የሚሰጥ አለ? አንዳንድ ሰው ይፈልጋል። የሆነ ቦታማ የሚሰጡ አለና እሷን አንድ ሀገር ብታገኙ አሁን እንደማሸነፍ እንዳታዩት። መኪና ማን ነው የሚገዛ? እኛ ራሳችን ነው። አንዳንድ ሰው ግን አስፋልት ሲሰራ complain አለ። ቤት እንሻገር የሚላል። አስፋልት እንድትሻገርበት አይደለም የተሰራው። የተሰራው ለምንድን ነው? መኪና እንድትነዳበት። ስለዚህ መኪና ላላቸው የሚመች ነው የሚሰራው። እግረኛ ነህ በቃ የለህም። ኧረ እንደዚህ አይባልም ምናምን፣ ይሄ politics ኡ ምኑም እኔ አታመቻምቹ። ፈጣሪያችን ሀብታም ነው አይደለም? ዝም ያሉ አሉ። ፈጣሪያችን ሀብታም ነው አይደለም? የፈጠረን በአምሳያው ነው አይደለም? ስለዚህ አምሳያውን ኮፒው የሚሆነው ማን ነው? ሀብታሙ ነው። ሀብታሙ እኮ ነው ኮፒው። ድሃው ግን የማን እንደሆነ እንጂ ፈጣሪ ፈጥሮታል የማን እንደሆነ።